የአማራ ልማት ማህበር አልማ በአዲስ አበባ ነዋሪ ከሆኑ አባላቶች ጋር የውይይት መድረክ አካሄደ። የአማራ ልማት ማህበር ምክትል ሊቀመንበር አቶ ጸጋዬ አራጌ አልማ በ2012 በጀት ዓመት በአዲስ አበባ ላይ የአማራ ሕዝብን ባህልና ታሪክ የሚያንጸባርቅ የባህል ማዕከል ለማሰራት እንቅስቃሴ እንደሚጀምር ገልጸዋል።
አልማ የአማራን ሕዝብ የባህል የታሪክ አሻራ ለማሳረፍ የሚያስችለውንና በዋናው መቀመጫ በ center ኡ ላይ፣ በሀገሪቱ center ላይ አዲስ አበባ ላይ የአማራን ሕዝብ የባህል የታሪክ አሻራ በአግባቡ ለማስቀመጥ የሚያስችለው የባህል ማዕከል በዚህ ከተማ ለመገንባት ዘንድሮ አስቦ initiative ን እንደ ተቋም ወስዶ ከሌሎች ባለድርሻ አካላት ጋር ለመስራትና ህዝቡን ለማስተባበር በባለቤትነት ይዞ ስራውን ለማስተባበር ኃላፊነት ወስዶ በመንቀሳቀስ ላይ ነው ያለው።
እንደ ሪፖርተራችን ትዕግስት የሻነው ዘገባ አልማ በአማራ ክልል በተለያዩ ዘርፎች የሚስተዋሉ ችግሮችን በዘላቂነት ለመቅረፍ ስራዎች እየተሰሩ ቢሆንም ከዚህ ቀደም ያልተሰሩ ስራዎች ላይ በቀጣይ በተጠናከረ መልኩ ለመስራት መታሰቡንም ገልጸዋል።
ብዙ የተደራረቡ እና የተከማቹ ችግሮች ያሉበት ክልላችን ያንን ማህበራዊና ኢኮኖሚያዊ ሁኔታዎችን ለመፍታት በጣም በርካታ ውጣ ውረድ አልፏል። ብዙ ስኬቶችን አስመዝግቧል። አልማ በብዙ መስኮች ያስመዘገባቸው ድሎች አሉ። ወደፊት የልማት ማህበር የበለጠ አቅሙን አጠናክሮ አባላቶቹን አስፍቶ የሁሉንም ባለድርሻ አካላቶች አቅም በአግባቡ ቆጥሮና ለይቶ ለመጠቀም የሚያስችለውን አቅም መገንባቱ እንደተጠበቀ ሆኖ እስካሁን ሽፋን ያልሰጣቸውና ያልተንቀሳቀሰባቸውን መስኮች ሁሉ በሙሉ አሟጦ ለመስራት የሚያስችለውን እቅድ አዘጋጅቷል።